እሺ ተመልካቾች፣ እንዴት ናችሁ? አዲስ የገቢ ግብር አዋጅ መውጣቱ ይታወቃል። ስለዚህ ዛሬ ደግሞ ተቀናሹ announce አድርጓል ገቢዎች ሚኒስቴር። Gross ደሞዙንና ለጡረታ የሚቀነሰው 7% ደግሞ በግብር አዲሱ የግብር ተመን የሚቀነሰውና ተቀናሽ ያለውን ብር ከግምት ከተን በበፊቱ ደሞዝ ታገኙ የነበረውና በአሁኑ ደሞዝ ልታገኙ የምትችሉትን ከልዩነቱ አንጻር ለማሳየት ነው። ምናልባት የምትፈልጉ ከሆነ እንደ መረጃ ያገለግላችኋል ብዬ ነው፣ አቅርብላችኋለሁ። እንግዲህ የሚቀናነስ ቢኖረው ምናልባት የሚጨመርም ሊኖራቸው ይችላል፣ ደግሞ የሚቀነስባቸውም ሊኖር ይችላል። ግን የጡረታና የገቢ ግብር ብቻ አስልተን አሁን ላይ የጣራ ስንት ሊደርሳቸው እንደሚችል ለማቅረብ ነው። እንግዲህ የሲቪል ሰርቪስ ደረጃዎች ከ1 እስከ 22 እንደሆኑ ይታወቃሉ። ተቀናሹን ገቢዎች ሚኒስቴር ስላወጣ በየ percent ኡ ይለያያል። 20% የሚቆረጥባቸው ተቀናሹ 500 ብር ነው። 25% የሚቆረጥባቸው ተቀናሹ 850 ብር ነው። 30% ተቀናሽ ግብር የሚከፈልባቸው ደግሞ ተቀናሹ 1350 ብር ነው። 35% ግብር የሚከፈልባቸው ደግሞ ተቀናሹ 2050 ነው። እንግዲህ ግብር ሽግሽጉ አለው፣ 20%፣ 25%፣ 30% እና 35% ነው። ስለዚህ የጡረታ 7% ነው። እሱን እያሰላን ነው። Decimal ስላለው ምናልባት ቁጥሩ exactly ላይመጣ ይችላል። ደግሞ የሚጨመርላቸው ሰዎች ሊኖሩ ይችላሉ። ምናልባት የትራንስፖርት አበል የሚጨመርላቸው ሰዎች፣ የቤት አበል የሚጨመርላቸው ሰዎች፣ የወንበር የሚጨመርላቸው ሊኖሩ ይችላል። እናንተ እሱን ጨምራችሁ ልትመለከቱ ትችላላችሁ። ደረጃ 1 ላይ ያሉት 4760 ብር የሚከፈለው ሰው የጡረታና የግብር ከነተቀናሹ ሲቀነስ 785 ብር ይቀነስበታል። አሁን ላይ 3975 ብር ያገኛል። ልዩነቱ 197 ብር ነው መጀመሪያ ከሚያገኘው ማለት ነው። 4929 ብር የሚያገኝ ሰው ጠቅላላ ተቀናሹ 831 ብር ነው። አሁን 4098 ብር ያገኛል። ልዩነቱ 197 ብር ነው። 5104 ብር ያገኝ የነበረ ሰው ጠቅላላ ተቀናሹ 878 ብር ነው። አሁን 4226 ብር ያገኛል ማለት ነው። 197 ብር ልዩነት። 5283 ብር የሚያገኝ ሰው አሁን ተቀናሹ 926 ብር ነው። ጠቅላላ ተቀናሹ አሁን የሚያገኘው 4357 ብር ነው። የ200 ብር ልዩነት ከነባሩ ጋር። አሁን 5659 የሚያገኝ ሰው ጠቅላላ ተቀናሹ 1028 ብር ነው። አሁን 4631 ብር ያገኛል። ተቀናሹ 218 ብር ማለት ነው። 6058 ብር የሚያገኝ ሰው ጠቅላላ ተቀናሹ 1136 ብር ነው። አሁን 4922 ብር ያገኛል። 237 ብር ልዩነት ማለት ነው። 6485 ብር የሚያገኝ ሰው ጠቅላላ ተቀናሹ 1251 ብር ይሆናል። አሁን የሚያገኘው 5234 ብር፣ 259 ብር ልዩነት ማለት ነው። እንግዲህ 6940 ብር የሚያገኝ ሰው ከ25% ታክስ የሚድነው በ60 ብር ነው። እንደ እድለኛ ልትቆጥሩ ትችላላችሁ። ጠቅላላ ተቀናሹ 1374 ብር ነው። አሁን የሚያገኘው 5566 ብር ነው። 282 ብር ልዩነት። 7424 ብር የሚያገኝ ሰው ጠቅላላ የሚቀነስበት 1526 ብር ነው። አሁን የሚያገኘው 5898 ብር፣ የ285 ብር ልዩነት። 7934 ብር የሚያገኝ ሰው 1689 ብር ይቀነስበትና አሁን 6245 ብር ያገኛል። ልዩነቱ 291 ብር ማለት ነው። 8474 ብር ያገኘ የነበረ ሰው ተቀናሹ 1862 ብር ነው። አሁን የሚያገኘው 6612 ብር፣ ተቀናሹ 318 ማለት ነው። እንግዲህ 9047 ብር ያገኘ የነበረ ሰው ጠቅላላ ተቀናሹ አሁን 2045 ብር ነው። አሁን የሚያገኘው 7002 ብር፣ የ347 ብር ልዩነት ማለት ነው። 9645 ብር፣ ይህም እድለኛ ነው። ወደ 30% መግቢያ ላይ ነው። ስለዚህ በ55 ብር ነው የሚድነው ማለት ነው። 25% የማይገባው። የዚህ ተቀናሹ 2236 ብር ነው። አሁን የሚያገኘው 7409 ብር፣ 377 ብር ልዩነት ማለት ነው። 10600 ብር የሚያገኝ ሰው gross ነው ማውራው። ጠቅላላ ተቀናሹ 2572 ብር ነው። አሁን የሚያገኘው 8028 ብር ነው። ከበፊቱ አንጻር 395 ብር ልዩነት። 11634 ብር የሚያገኝ ሰው ጠቅላላ ተቀናሹ 2955 ብር ነው። አሁን የሚያገኘው 8679 ብር፣ ከበፊቱ አንጻር የ431 ብር ልዩነት። 12765 ብር ያገኝ የነበረ ሰው ጠቅላላ ተቀናሹ 3373 ብር ነው።
አሁን የሚያገኘው 9392 ብር፣ የ489 ብር ልዩነት ማለት ነው። ይሄኛውም እድለኛ የሚቆጠር ነው። አሁን 13,998 ብር የሚያገኝ ሰው ለ2 ብር ልዩነት ነው ወደ 35% ያልሄደው። የዚህ ተቀናሽ 3829 ብር ነው። አሁን የሚያገኘው 10,169 ብር ነው። የ550 ብር ልዩነት፣ ከአሁን በኋላ ያሉት እንዳለ 550 ብር ልዩነት ነው። 15,340 ብር የሚያገኝ 4393 ብር ተቀንሶበት 10,947 ብር ያገኛል። 16,738 ብር የሚያገኝ ሰው 4980 ብር ተቀንሶበት 11,758 ብር ያገኛል። 18,226 ብር የሚያገኝ ሰው 5605 ብር ተቀንሶበት 12,621 ብር ያገኛል። 19,820 ብር ያገኝ የነበረ ሰው 6274 ብር ተቀንሶበት 13,546 ብር ያገኛል። የ550 ብር ልዩነት ማለት ነው። የመጨረሻው ላይ 21,491 ብር የሚያገኝ ሰው 6976 ብር ተቀንሶበት 14,515 ብር ያገኛል። ይህም የ550 ብር ልዩነት ማለት ነው። አሁን ልዩነቱን ከተመለከታችሁ ዝቅተኛ የሚባለው 197 ብር ነው። ከፍተኛ ደግሞ የሚባለው 550 ብር ነው። ከ14,000 ብር በላይ 35% የሚቆረጥባቸው በሙሉ የሚቆረጥባቸው ብር ነው። ከዛ በላይ ያለው ደግሞ ልዩነት አለው። እንግዲህ ተቀናሹ ለ20 percent ኦቹ 500 ብር ነው ተቀናሹ። ለ25 percent ኦቹ 850 ብር ነው ተቀናሹ። ለ30 percent ኦቹ 1350 ብር ነው ተቀናሹ። ከ35% በላይ የሚቆረጥባቸው ደግሞ 2050 ብር ነው ልዩነቱ በየ tax rate ኡ። ስለዚህ መጀመሪያ ታገኙት የነበረው አሁን ከምታገኙት ስትቀንሱ ያለው ልዩነት ይሄ ነው። ምናልባት ደግሞ የሚጨመር ነገር ሊኖራቸው ይችላል ሰዎች፣ ምናልባት የትራንስፖርት አበል እዚህ ውስጥ ደግሞ ከዚህ ላይ የሚቀነስባቸው ሊኖር ይችላል። ለግዛት ቁጥሩ ላይመጣ ይችላል። ነገር ግን ብናሰላው የሚመጣው መጠን ይሄ ነው። ምናልባት ይሄ መረጃ ይሆናችኋል ብዬ ስላሰብኩ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ስላላችሁ ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።